ጌታ ይመስገን። እግዚአብሔርን ፈልጎ መፈለግ፣ ጌታ አምላክ ስሙ ይባረክ። ሰው መቼም እግዚአብሔርን ለመፈለግ የማይሄድበት መንገድ የለም። ጌታ አምላክ ስሙ ይባረክ። በተለይ እንደ ኢትዮጵያ አይነት ባለው ሀገር that means almost 90% በላይ ወይም 90 ምናምን percent በላይ የሚሆነው ህዝብ አማኝ ነው አይደል? አማኝ ነው አይደል? ነው አይደለም? አማኝ ነው። በዚህም ይሁን በዛ መንገድ በአምላክ ያምናል፣ በሆነ አምላክ ያምናል። አማኝ ነው ሁሉም። ከዛም የተነሳ አምላኩን ለመፈለግ በተለያየ መንገድ በተለያየ አቅጣጫ ይሮጣል። ግን ብዙ ጊዜ አምላኩን አግኝቶ ረክቶ የሚኖርበት ሁኔታ የለውም። አምላኩን አግኝቶ ረክቶ ለመኖር የሚያስችል ሁኔታ ውስጥ አይደለም ያለው እና አምላኩን ፍለጋ የተለያየ rituals፣ የተለያዩ ስርዓቶች፣ የተለያዩ ስጦታዎች መሆን አለበት ብለው የታሰቡ ብዙ ነገሮችን ያደርጋል በምድራችን ሰው። እኛም እንደዚሁ ማለት ነው። ጌታ አምላክ ስሙ ይባረክ። ሁለት ጊዜ ወይም ደግሞ በሁለት መልክ ልናየው እንችላለን ይሄን ሀሳብ፣ የዚችን ሴት ሀሳብ። በዚህ ሙሽራዋና ሙሽራዋ ሙሽሪቱን እየፈለገች ነው። የመኃልየ መኃልይ ዘሰሎሞን አጠቃላይ ሀሳቡ እሱ ነው እና እቺ ሙሽራ በሁለት መልኩ ልናያት እንችላለን። የመጀመሪያው ገና ሙሽራውን ያላገኘችው ግን ሙሽራውን የምትፈልገው ሴት ልትሆን ትችላለች። ወይም ደግሞ ሙሽራውን አግኝታው ለተወሰነ ጊዜ አብራ ኑራ ነገር ግን ደግሞ ያጣችውም ትሆናለች። በሁለት መንገድ ማለት ነው። ጌታ አምላካችን ስሙ ይባረክ። ዛሬ እዚህ ቤት ውስጥ መጀመሪያ ወይ ሙሽራውን ያላገኛችሁ ሰዎች አላችሁ፣ የምትፈልጉትን ያላገኛችሁ ሰዎች አላችሁ፣ አሁንም እየፈለጋችሁ ያላችሁ ሰዎች አላችሁ። አንዳንዶቻችን ደግሞ አግኝተነው በተወሰነ ጊዜ አብረነው ሄደን ለተወሰነ ጊዜ አብረን ተንቀሳቅሰን አሁን ግን የጠፋብን የመሰለን አለን። የት ነው ያለው አይደል? ይሄ አምላክ የት ነው ያለው? ያ የቀመስነው ፍቅር የት ነው ያለው? ያ የቀመስነው ምሕረት የት ነው ያለው? ቸርነቱ የት ነው ያለው? እያልን እየጠየቅን ያለን ሰዎች እንሆናለን። በሁሉም አቅጣጫ ግን አምላክ የሚፈለግ ነው። ጌታ አምላካችን ስሙ ይባረክ። በተለይ ደግሞ የእስራኤል አምላክ የኔና የእናንተ አምላክ የሆነው የመጽሐፍ ቅዱሱ እግዚአብሔር ሊፈለግ የሚፈልግ አምላክ ነው። ጌታ አምላካችን ስሙ ይባረክ። ኢየሱስ ጌታችን ነው። ስለዚህ ይቺ ሴት ትፈልገዋለች፣ ነገር ግን አላገኘሁትም አለች። ተኝታ አልጋዋ ላይ ትፈልገዋለች። You see፣ እንቅልፍ በምትተኛበት ሰዓት እሷ ግን እየፈለገችው ነው፣ እያፈላለገችው ነው። ጌታን እጅግ አድርጌ አመሰግናለሁ። ልቧ እሱ ጋር ነው ያለው። ሐሳቧ እሱ ጋር ነው ያለው። ትመኘዋለች፣ ትጠይቃለች፣ I'm sure ትጣራለች። ከዛ እንቅልፏን ትታ ልብሷን እንደገና ለብሳ በጨለማ ደግሞ በመንገድ ውስጥ በከተማ ውስጥ ስትሄድ ታያታላችሁ። እየፈለገች ዝቅ ብላ ጠባቂዎችን፣ የሌሊት ጠባቂዎችን አግኝታ ፍቅረኛዬን አይታችሁታል ወይ፣ ሙሽራዬን አይታችሁታል ወይ ብላ ስትጠይቅ ታያላችሁ፣ ዝቅ ብላችሁ ማለት ነው። ጌታ አምላክ ስሙ ይባረክ። እና ሰዎችም ደግሞ የሚያፈላልጓት ሰዎች ግን ፍቅረኛሽ ወይም ደግሞ ይሄን ያህል የምትወጂው በሌሊት እንቅልፍሽን ትተሽ የምትፈላልግ ግን ደግሞ ያላገኘሽው ምን አይነት ነው ብለው ይጠይቋታል። ምን አይነት ነው ግን ይሄ ሰው? ስትነግራቸው እየዘረዘረች እያደናነቀች ስትነግራቸው በጣም ሞኝ ሆነሻል። ይሄን ያህል ውድሽ ከሆነ እንዴት ተውሽው? እንደ ይሄን ያህል አይደል የተንገበገብሽለት ከሆነ፣ ይሄን ያህል እንቅልፍሽን የምታይለት ከሆነ፣ ይሄን ያህል በሌሊት ሌባ ሳትፈሪ፣ ቀማኛ ሳትፈሪ፣ ለሕይወትሽ ሳትፈሪ ይሄን ያህል ወጥተሽ የምትንከለከይና የምትፈልጊ ከሆነ ከመጀመሪያ ለምን ተውሽው? ስለዚህ እስኪ አብረን እናፋልግሽ ሲሏት ታያላችሁ። ጌታ አምላካችን ስሙ ይባረክ። አሜን። በተለይ ደግሞ አንድ ጊዜ አምላክን አይቶ፣ አንድ ጊዜ ከኢየሱስ ጋር ያለውን ፍቅር ቀምሶ፣ አንድ ጊዜ በረፍቱ ያለውን ነገር ተለማምዶ ከዛ በኋላ ማጣት እንዴት ያንገበግባል። አሜን። የጌታን ፍቅር ተለማምዶት ከእሱ ጋር አብሮ ሄዶ በአንድ ወቅት ልባችን ተነሳስቶ በተለያየ መንገድ ከአምላክ ጋር አልፈን ግን ደግሞ በሌላ ወቅት አጠገባችን የጠፋበት ጊዜ፣ ስንፈልገው የማይገኝበት ጊዜ፣ ስንጸልይ የሚሰማን የማይመስለን ጊዜ ብዙ አለ። ጌታ አምላካችን ስሙ ይባረክ። እየፈለጋችሁት ይሆን? ያንን የቀደመውን ፍቅር እየፈለጋችሁ ይሆን? የመጀመሪያውን ነገር እየተመኛችሁት ይሆን? ወይስ ደግሞ እንደው ጨርሶም አልቀመሳችሁትም? ሰምታችኋል፣ በርቀት ሰምታችኋል አይደል? ኢየሱስ ምን አይነት እንደሆነ በርቀት ሰምታችኋል። ኢየሱስ አዳኝ እንደሆነ፣ ኢየሱስ ረፍት እንደሚሰጥ፣ ኢየሱስ ከአጋንንት እስራት እንደሚፈታ፣ ኢየሱስ ከታሰርንበት ሰንሰለት እንደሚፈታ፣ የሰላም ሕይወት እንደሚሰጥ በርቀት ሰምተናል፣ ግን አልቀመስንም፣ ግን አላየንም። እናንተ የት ነው የምትፈልጉት? ጌታ አምላካችን ስሙ ይባረክ። አሜን። እግዚአብሔር ግን የት ነው የሚፈለገው? ኢየሱስ ግን የት ነው የሚፈለገው? ጌታ አምላክ ስሙ ይባረክ። አሜን። ብሲ በሃይማኖት ስርዓት ውስጥ ያደግን ስለሆን almost ሁላችንም ኢትዮጵያ ውስጥ ያለን እግዚአብሔርን ወይም ደግሞ ይህን ፍቅረኛችንን፣ ይሄን ደግሞ ምን የሰማንለትን አዳኝ፣ ዓለም ሁሉ የሚፈልገውን አዳኝ፣ ረፍት የሚሰጠውን አዳኝ፣ አባት የሚሆነውን፣ ወንድም የሚሆነውን፣ ከለላ የሚሆነውን፣ አዳኝ የሚሆነውን ይሄንን እግዚአብሔርን፣ ይሄንን ኢየሱስን በሃይማኖት ስርዓት ውስጥ እንፈልገዋለን አይደል? እንፈልገዋለን። ቅዳሴ እያስቀደስን እንፈልገዋለን፣ ግን አናገኘው። ጸበል ቦታ ሄደን እንፈልገዋለን እኮ፣ እዛም አይገኝም። ለተወሰነ ጊዜ ይገኛል፣ ወይም ደግሞ የተገኘ ሊመስል ይችላል። የሆነ የመገኘት ስሜት ይፈጥራል። ነገር ግን long lasting ሆኖ ለረጅም ጊዜ ከኛ ጋር የሚቀጥል አይደለም። አንዳንድ ጊዜ በስነ ምግባሮቻችን እንፈልገዋለን። እስኪ ካለኝ ይሄን ያህል ብሰጥ፣ ወይም ደግሞ በሳምንት ይሄን ያህል ቀን ብጾም፣ ወይም ደግሞ ይሄን አይነት ይሄኛውን ኃጢአት ብተው፣ ይሄኛውን ነገር ባላደርገው ላገኘው እችላለሁ ብለን፣ ለምን ሰዎች የሚመክሩ እንደዛ ስለሆነ በሃይማኖት ስርዓት ውስጥ የሚፈለግ ወይም ደግሞ በሃይማኖት ስርዓት ውስጥ የሚገኝ ይመስላል። ግን ከልቤ ነው የምላችሁ፣ ሕዝብ ሁሉ የሚወደው ኢየሱስ በሃይማኖት ስርዓት ውስጥ የለም። ጌታ አምላካችን ስሙ ይባረክ። ማግኘት አይቻልም። በእኔና በእናንተ ስራ ልናገኘው አንችልም። በእኔና በእናንተ ምጽዋት ልናገኘው አንችልም። በእኔና በእናንተ መውደቅና መነሳት ሊገኝ የሚችል አምላክ አይደለም። ጌታ አምላካችን ስሙ ይባረክ። አሜን በሉ እስኪ። ክርስትና የጸባይ ማረሚያ እንደሆነ አድርገው የሚሰብኩ even የሃይማኖት ሰባኪዎች አሉ። ስለዚህ ጸባያችንን አርመንም እንፈልገዋለን አይደል? ጸባያችንን አርመን በፊት ከምናደርጋቸው ነገሮች ተቆጥበን society ወይም ደግሞ የሃይማኖት ሰዎች ኃጢአት ነው ከሚሉት ነገር ርቀን እንፈልገዋለን። እርሱም ቢሆን ወገኖቼ እርሱን እንድናገኘው ያደረገን ጌታ አምላክ ስሙ ይባረክ። ሌሊት ቁጭ ብለን ስናስብ አድረን ሌሊቱን ሙሉ ብንፈልገው እሱን በዚህ ሁኔታ ማግኘት አይቻልም። ኢየሱስ ጌታችን ነው። አሜን። ታዲያ እግዚአብሔር የት ነው የሚገኘው? መጀመሪያ ካላገኛችሁት ይሄ አምላክ የት ነው የሚገኘው? ይሄ ውድ የሆነው አምላክ፣ ይሄ አዳኝ የሆነ አምላክ፣ ይሄ አባት የሚሆን አምላክ የት ነው የሚገኘው? ኢየሱስ ጌታችን ነው። እንደዚህ የሚፈልጉ ሰዎች ወደ እናንተ ቢመጡ ደግሞ ያገኛችሁት ሰዎች፣ ከእሱ ጋር ያላችሁ ሰዎች የት አገኘ ነው ብላችሁ ትመክሯቸዋላችሁ። የት ጋር ሄዳችሁ ፈልጉ ትሏቸዋላችሁ። ቢጠይቋችሁ የት ነው ያገኛችሁት ቢሏችሁ የት ነው ትሏቸዋላችሁ። ኑና ከእኛ ጋር ዘምሩ ታገኙታላችሁ ትላችኋላችሁ። ወይም ደግሞ ነቢይ ከበደ ምናምን አየለ ጋር ሄዳችሁ ታገኙታላችሁ። ይቻላል እንደዛ ትሏቸው ይሆን? እንዴት ነው ግን ኢየሱስን ያገኛችሁት? እንዴት ነው ይሄንን አባት ያገኛችሁት ብለው ቢጠይቋችሁ ማለት ነው። ጌታ አምላካችን ስሙ ይባረክ። አሜን። ብዙዎቻችን ሰዎችን የምንጠቁመው ወደ ሃይማኖት ስርዓቶቻችን ነው። Even እንኳ አግኝተን እኛ በሃይማኖት ስርዓት ውስጥ ያገኘነው ይመስል አይደል? እኛ እኮ በዛ ውስጥ አላገኘነውም። ጌታ አምላካችን ስሙ ይባረክ። አሜን። አላገኘነውም። በፍጹም እዛ አይደለም ያገኘነው ኢየሱስ። ጌታ አምላካችን እጅግ አድርጌ አመሰግናለሁ። 40 ቀን ጾም ጸሎት ይዘን አይደለም ጌታን ያገኘነው። ኢየሱስ ጌታችን ነው። ወይም ደግሞ ጸባያችንን አስተካክለን ቋንቋዎቻችንን አስተካክለን ጴንጤያዊ ቋንቋ አድርገን አይደለም ኢየሱስን ያገኘነው። ጌታ አምላክ ስሙ ይባረክ። ስለዚህ ሰዎችን ወደዛ ልትልኩ አትችሉ፣ መቻልም የለባችሁ። ጌታ አምላክ ለምን አይገኝም አዛ? አሜን። እንዲህ አይነት የጸሎት ፕሮግራም አለ፣ እንዲህ አይነት የፈውስ ፕሮግራም አለ፣ እንዲህ አይነት የሆነ ነገር አለ ብላችሁ ልካችሁ ኢየሱስ እዛም ላይገኝ ይችላል። ጌታ አምላክ ስሙ ይባረክ። ኢየሱስ በእንዲህ አይነት ስርዓት ውስጥ አይገኝም። ኢየሱስ በታላላቅ እግዚአብሔር ሰዎች ዙሪያ አይገኝም። የታላላቅ የእግዚአብሔር ሰዎች የምንላቸው በ quotation ውስጥ እነሱን በመከተል ኢየሱስ አይገኝም። ጌታን እጅግ አድርጌ አመሰግናለሁ። አሜን። ወገኖቼ definitely for sure እርግጠኛ ሆኜ የምነግራችሁ ጫካ ውስጥ ከሚኖሩ ሰዎችም እግዚአብሔር አይገኝም። አሜን። እና ሰሞኑን ጫካ ውስጥ ስላሉ ሰዎች ሲነገር እሰማለሁኝ። በተለይ ስለ ኢትዮጵያ ሁኔታ፣ ስለ ሀገራችን ሁኔታ በጫካ ውስጥ ያሉ ምንድነው የሚባሉት ሰዎች ምናምን የተናገሩት ተብሎ አይታችኋል አይደል? አላያችሁ?
እኛም የእኛ version አለ። Of course አሁን የዛኛውን version ነው የማወራው እንጂ የእኛም version አለ። ነቢይ ምናምን ስለ ኢትዮጵያ የተናገረው ይባላል። እና ግን እኮ እንደኔና እንደናንተ YouTube ሰምቶ አገጣጥሞ የሚናገረው ነው። አንዳንዱ እንደዛ ነው። አገጣጥሞ ፖለቲካውን ነው ኢትዮጵያ ውስጥ እንዲሆናል የሚለን ትንቢት አስመስሎ ማለት ነው። Of course ትክክል እግዚአብሔር አይናገርም ማለት አይደለም። ግን እነዚህ በተለይ ደግሞ ገዳም ውስጥ ወይም ደግሞ የሆነ ጫካ ውስጥ ለብቻቸው ይኖራሉ የሚባሉ ሰዎች አንዳንዴ ፎቶቸውን YouTube ላይ ያለውና የሚያስፈሩ ሰዎች ናቸው። አይታችኋቸው ከሆነ አይኖቻቸው ግልብጥ ያለ የሆነ ነገሮች ናቸው አይደል? As if የሆነ በቃ መጎሳቆል ወደ እግዚአብሔር የሚያቀርብ ይመስል፣ እግዚአብሔር በመጎሳቆል ይገኝ ይመስል አይደል? ምግብ በማጣት፣ ልብስን ባለማጠብ፣ ለብቻ ጫካ ውስጥ በመኖር እግዚአብሔር ይገኛል። እዛ ቦታ የማይገኝም ወገኖች፣ አሜን በሉ እስኪ። አትፍሩ፣ አይዟቸው፣ አይገኝም በሉት። አጠገባቸው ያለው አይገኝም። ጫካ ውስጥ ብቻ በመቀመጥ ጌታ አይገኝም። ጌታ አምላካችን ስሙ ይባረክ። አይገኝም። በቃ እዛም አይደል። ታዲያ ጌታ የት ነው የሚገኘው? ኢየሱስ ጌታችን ነው። You see ጌታ ግልጽ የሆነ ቦታ ላይ ቁጭ ብሏል። ግን ብዙ ጊዜ ይገርማችኋል፣ ቀላልና simple የሆነውን መንገድ ሰው አይፈልገውም አይደል? ግልጽ ያለውን ነገር አይደለም የሚፈልገው። ትንሽ ሳልለፋ፣ ትንሽ ሳልወጣ ሳልወርድ፣ ትንሽ ዋጋ ሳልከፍል እግዚአብሔር እንዲህ በቀላሉ ይገኛል? ይሄ አባት እንዲህ በቀላሉ ይገኛል? ግን እኮ ይገርማችኋል፣ ቀላል ያደረገው ራሱ ነው። ጌታ አምላካችን ስሙ ይባረክ። Simple እኮ ነው ጌታን ማግኘት። አሜን በሉ እስኪ። በጣም complicated አይደለም። ቆሻሻ ልብስ መልበስ አይጠይቅም። ምግብ ማቆም አይጠይቅም። አሜን በሉ እስኪ። Of course ፋሽን መልበስም አይጠይቅም። ቆሻሻ ብቻ ሳይሆን ምንም ማድረግ አይጠይቅም እኮ። እግዚአብሔር በተገለጠ ሁኔታ ለሰው ልጆች ተናግሯል። አሜን በሉ እስኪ። በቃ እኮ ምንም ሳንለፋ እግዚአብሔር በተገለጠ ሁኔታ የሚገኝበትን ቦታ አስቀምጧል። ወገኖቼ አምላክ የሚገኘው፣ አዳኝ የሚገኘው በመስቀሉ ላይ ነው። አሜን። ኢየሱስ ዛሬም ያለው የት ላይ ነው? ከሰዎች ጋር የሚገናኘው መስቀሉ ላይ ነው። ጌታ አምላክ ስሙ ይባረክ። ለምን መሰላችሁ? ማንም ሰው፣ ማንም የተፈጠረ ፍጡር፣ ሰው ብቻ ሳይሆን መላእክትን ጭምር፣ ማንም የተፈጠረ ፍጡር እግዚአብሔርን ፈልጎ ማግኘት አይችልም። ትችላላችሁ? ማንም አይችልም። እግዚአብሔርን በራሱ አቅም ፈልጎ ሊያገኘው የሚችል ማን? እግዚአብሔር መደበቅ ፈልጎ፣ እግዚአብሔር መገኘት ሳይፈልግ ቀርቶ ሰው በራሱ አቅም እግዚአብሔርን ፈልጎ ማግኘት አይችልም። አሜን። ሃይማኖቶች ሁሉ ይሄን ነው የሞከሩት። By the way በምድር ላይ ያሉ ሃይማኖቶች ሁሉ ስራቸው የተደበቀውን እግዚአብሔርን፣ ሊገኝ ያልፈለገውን እግዚአብሔርን የሚገኝበትን ሚስጥር እነግራቸዋለን ነው። ግን ወገኖች ምንም አይነት ሚስጥር የለውም። ጌታ አምላካችን ስሙ ይባረክ። አምላክን ፈልጎ ለማግኘት መሯሯጥ አያስፈልግም። ለምን? በጉልበት፣ በራስ ጥበብ፣ በራስ አቅም፣ በራስ ጉልበት ማግኘት አይቻልም። ጌታ አምላክ ስሙ ይባረክ። Imagine እናንተ ሕፃን ልጆቻችሁ እንዳያገኟችሁ ሆናችሁ ብትደበቁ ያገኟችኋል? አያገኟችሁም። በፍጹም አያገኟችሁም። ለምሳሌ ድብብቆሽ ከልጆቼ ጋር ስጫወት ሁሌም ይህንን example እናገረዋለሁ እና እርስ በርሳቸው ይጫወታሉ። አብረህን ካልተጫወትከን ብለውኝ ደግሞ እኔም እጫወታለሁ። በተለይ ደግሞ ልጆች እያሉ፣ አሁን አድገዋል። እና ድብብቆሽ ስንጫወት ያው አይናችሁን ጨፍኑ እላቸዋለሁ አይደል? ከዛ ሄጄ እደበቃለሁ። እንዲያገኙኝ ባልፈልግስ እገኛለሁ? በፍጹም አልገኝም። በፍጹም ልገኝ አልችልም። እንዲያገኙኝ ካልፈለግኩ አይናችሁን ጨፍኑ ብዬ ወጥቼ መሄድ እችላለሁ አይደል? እንደዛ እኮ ነው አይደል? በቃ ከዛ ቤት ውስጥ ፈልገው ፈልገው ከዛ ምን ይሆናሉ? ይገርማችኋል። እኔም ይገባኛል። የሚፈልጉኝ ቢያንስ ቢበዛም 2 ደቂቃ ነው። ከዛ በኋላ ይረሱኛል። አይገርም? 2 ደቂቃ ነው actively ሊፈልጉኝ የሚችሉ እንጂ ከ2 ደቂቃ በኋላ ሌላ ስራ የሆነ ብልጭ የምትል ነገር ካገኙ ምናምን እሷን ተከትለው እኔ መደበቄን ይረሳሉ። እኔም ሞኝ አይደለሁም፣ እንድገኝ ነው የምፈልግ እንጂ እንዳልገኝ አይደለም የምደበቀው። ጌታ አምላካችን ስሙ ይባረክ። ስለዚህ እንድገኝ ከሆነ ወይ ሁል ጊዜ የምገኝበት ቦታ ሄጄ እደበቃለሁ አይደል? በቃ መጥተው እንዲያገኙ፣ ወይም ደግሞ እግሬን እያሳየኋቸው ሰውነቴን እደብቃለሁ አይደል? የሆነ ነገሬን አሳይቼ ነው የምደበቅ። ለምን? ደስታው ያለው እኮ ሲያገኙኝ ነው አይደል?
አይደል? ጨዋታው ያለው ሲያገኙኝ ነው እንጂ ሳያገኙኝ አይደለም። ኢየሱስ ጌታችን ነው። እግዚአብሔርም ሊገኝ ካልፈለገ ማንም ሰው አያገኘው። አሜን በሉ እስኪ። ማንም ሰው አያገኘውም። ሊገኝ ሲፈልግ ብቻ ነው እግዚአብሔር የሚገኘው። እግዚአብሔር ደግሞ ሊገኝ ፈልጓል። አይገርም? ሰዎች እንዲያገኙት ፈልጓል። ስለዚህ በተገለጠ ሁኔታ በኢየሱስ ክርስቶስ አማካኝነት ወደ ምድር መጥቶ እኔና እናንተ የምንመስለውን መስሎ፣ የእኛን ሰውነት ለብሶ፣ የእኛን ባህሪ ወስዶ፣ የእኛን ቋንቋ እየተናገረ በምድር መካከል እንደኛ ተመላልሶ እግዚአብሔር ራሱን ገልጧል። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ሌላ ስርዓት አያስፈልግም እግዚአብሔርን ለማግኘት። ግን አሁንም ይምጣ እንጂ ለእኔና ለእናንተ ፈልገን እንድናገኘው possible ያደረገልን እኮ ኢየሱስ በመስቀል ላይ ሞቶ ነው። አሜን። መስቀሉ ላይ ነው የሚገኝ ስንል እኮ እሱም ማለታችን ነው አይደል? እኔና እናንተ እንድናገኘው access የሰጠን መስቀሉ ላይ ሞቶ ነው። ጌታ አምላክ ስሙ ይባረክ። ዋጋ ከፍሎ ነው። ኢየሱስ ጌታችን ነው። Simple በሆነ faith፣ ቀላል በሆነች እምነት፣ ቀላል በሆነ trust፣ አሜን፣ ከሰማይና ከምድር ፈጣሪ እግዚአብሔር ጋር እንድንገናኝ ያደረገን የመስቀሉ ስራ ነው። ኢየሱስ ጌታችን ነው። ያለ መስቀሉ እግዚአብሔር የለም። አሜን አሜን በሉ እስኪ። እግዚአብሔር ያለ መስቀሉ በጣም distant የሆነ፣ ሩቅ የሆነ፣ የማይታይ፣ ሰዎች ዝም ብለው philosopher ኦች ወይም ደግሞ የሃይማኖት ሰዎች speculate እያደረጉ የሚጽፉለት አይደል፣ እየገመቱ የሚጽፉለት ነው የሚሆነው ያለ መስቀሉ። በመስቀሉ ነው ኢየሱስ የተገኘው። አሜን። ስለዚህ በጣም ሩቅ ቦታ መሄድ አያስፈልግም። እስካሁን ያላገኛችሁት እግዚአብሔርን ፈልገን እንዳናገኘው የሚያደርገን መፈጠራችን ብቻ ሳይሆን፣ እሱ ፈጣሪ እኛ ደግሞ የተፈጠርን ሰዎች ፍጡራን መሆናችን ብቻ ሳይሆን፣ በእኔና በእኛና በሱ መካከል እንዳንገናኝ ያደረገ የኔና የእናንተ የኃጢአት ስራ ነው። ጌታ አምላክ ስሙ ይባረክ። አምላክ በኃጢአተኞች ተፈልጎ ሊገኝ አይችልም። በቃ አሜን። እግዚአብሔር He's too holy። እግዚአብሔር በጣም ቅዱስ ነው። እግዚአብሔር በጣም የተለየ ነው። እኔና እናንተ እንዲሁ በዚህ አእምሮ ፈልገን ልናገኘው አንችልም። ጌታ አምላክ ስሙ ይባረክ። አንችልም። ስለዚህ ለዚህ ኃጢአታችን ዋጋ የተከፈለው መስቀሉ ላይ ነው። አሜን። ኃጢአታችን demand የሚያደርገው ሞት፣ ኃጢአታችን demand የሚያደርገው ስቃይ፣ ኃጢአታችን demand የሚያደርገው ቅጣት satisfied የሆነው መስቀሉ ላይ ነው። ኢየሱስ ጌታችን። አሜን። ስለዚህ ነው እኮ መስቀሉ ነው possible ያደረገልን እግዚአብሔር እንድናገኘው። ጌታን እንዳገኘን ድሮ ሰዎች ይጠይቁን ነበር። አሁን እናንተ እስኪ ቆይ ስንት የተቀደሱ ሰዎች እያሉ ይሉ ነበር። እግዚአብሔርን አገኘነው ነው የምትሉት? እናውቃለን የሚያስበውን ነው የምትሉት ይሉ ነበር። እውነት እኮ ነው አይደል? እውነታቸው ነው። ከኛ በፊት እግዚአብሔር የሚሉ ሰዎች እያሉ እኛ አገኘን። እንግዲህ ምን ይደረግ እና እኛ መልስም የለንም። እውነት እኮ ነው አይደል? ያሰኛል። ግን ያገኘነው ግን መስቀሉ ላይ ነው። ጌታ አምላክ ስሙ ይባረክ። ረጅም ዘመን ስለተከተልነው አይደለም። አሜን። እንደው ሁለት ፀጉር ስላወጣን፣ ሽበት ስለያዝን፣ በጣም ብዙ ግብረ ገብ ስላለ ምናምን አይደለም ያገኘነው። Simple በሆነ እምነት መስቀሉ ላይ ያገኘነው። ጌታ አምላክ ስሙ ይባረክ። ሞቶ እንዳዳነን አወቅን። ኢየሱስ ጌታችን ነው። ስለዚህ ኢየሱስ የሚገኘው መስቀሉ ላይ ነው። ጌታ አምላክ ስሙ ይባረክ። ሌላ ቦታ አትፈልጉ ወንድሞቼ፣ እናቶች፣ ሌላ ቦታ አይፈለግም። ትለፋላችሁ፣ ጊዜያችሁን ትጨርሳላችሁ፣ resource ኣችሁን ትጨርሳላችሁ፣ ዘመናችሁ ያልቃል። በመሄድ ብቻ ትፈልጉታላችሁ፣ ግን አይገኝም ወገኖች። ጌታ አምላክ ስሙ ይባረክ። በታሪክ ውስጥም አይገኝም። አሜን አሜን። አይገኝም። በቃ ከየትኛው ብሔር ከየትኛው ዘር መምጣታችሁ እሱን እንድታገኙት አያደርግም። ኢየሱስ ጌታ ነው። አሜን። በየትኛው የሃይማኖት ስርዓት ውስጥ ማደጋችሁ፣ ሲወርድ ሲዋረድ የተባለው ነገር እሱ ከልቤ ነው የምላችሁ ኢየሱስን እንድታገኙት አያረጋችሁ። ጌታ አምላክ ስሙ ይባረክ። አሜን። ለምን መሰላችሁ? ታሪክ ሌላ ነው። ኢየሱስ ጌታ ነው። አሜን። ታሪክ ሌላ ነው። ኢየሱስ ደግሞ ሌላ ነው። ኧረ አሜን። አዎ፣ ታሪክ ሌላ ነው። ጌታን እጅግ አድርጌ አመሰግናለሁ። ኢትዮጵያ ረጅም የሆነ የክርስትና ታሪክ አላት። ምን ጥያቄ አለ? አሜን።
ረጅም እኮ ታሪክ አላት። በዓለም የመጀመሪያ ከሚባሉት ውስጥ ናት። እኔ እንደ ኢትዮጵያዊ ደስ ይለኛል እሱ። አሜን በሉ እስኪ። እኔ ደስ ይለኛል ረጅም የክርስትና ታሪክ ኢትዮጵያ ውስጥ ስላለ። ክርስትና ገና በመጀመሪያዎቹ ምዕተ ዓመታት ወደ ኢትዮጵያ ስለመጣ እኔ እንደ ታሪክ ደስ የሚለኝ ታሪክ ነው። ጌታ አምላክ ስሙ ይባረክ። እነ ጳውሎስ ገና ጌታን ሳያገኙ ኢትዮጵያዊ ጃንደረባ ጌታን ስላገኘ ደስ ይለኛል። አሜን። አውሮፓ፣ አሜሪካ ገና አውሮፓ ቤተክርስቲያን የሚባል ነገር ሳይተከል እኛ ጋር ኢትዮጵያ ውስጥ ኢትዮጵያዊ ጃንደረባ ጌታን ይዞ መምጣቱ ደስ ይለኛል። አሜን። እኔ መቼስ እንደ ኢትዮጵያዊ ደስ ይለኛል እሱ። ጌታ አምላክ ስሙ ይባረክ። ነገር ግን ይሄ ሌላ፣ ኢየሱስ ደግሞ ሌላ ነው። አሜን። ኢየሱስ ግን የሚገኘው በታሪክ ውስጥ አይደለም። ኢየሱስ የሚገኘው መስቀሉ ላይ ነው። ቀላልና simple የሆነ መልእክት። ጌታ አምላክ ስሙ ይባረክ። ስለዚህ ፈለኩት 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 አላገኘሁትም ከሆነ no፣ እህቶቼና ወንድሞቼ፣ የሚገኘው ኢየሱስ መስቀሉ ላይ ነው። ጌታ አምላክ ስሙ ይባረክ። በመስቀሉ ነው ሞትን የገደለ። በመስቀሉ ነው እኔና እናንተን ከእግዚአብሔር ጋር ያስታረቀ። በመስቀሉ ነው መንፈሱን የሰጠን። በመስቀሉ ነው የዘላለም ሕይወት promise ያደረገን። በመስቀሉ ነው ወገኖቼ እኔና እናንተ ከእሱ ጋር አብረን የምንገልጸው የምንዘልቀው። ኢየሱስ ጌታችን ነው። አሜን።